ፍቅር አሁንም ቆምጠጥ እንዳለች ነች። አሁንም ኮስት ሰባዎች ነገሩ ለእኔም ድራማ ነው እንዴ እስክል ድረስ ይሄ ነገር ትንሽ ልቤን ትር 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 እያለ። የፍቅር አድናቂዎች አሁንም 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 ያብዛችሁ ፈጣሪ፣ ከፍ ከፍ ያድርጋችሁ፣ በያላችሁበት ሰላማችሁን ያብዛው። ሰላም ሰላም፣ እንደምናላችሁ ውድና የተከበራችሁ የእኛ ቤተሰቦች፣ የቺፍ ቲዩብ ቤተሰቦች እንደምናላችሁ፣ ለጤናችሁ እንዴት ናችሁ? እኛ በጣም ደህና ነን። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን አለን። ይሆን ተነፍሳለን አለን። ፈጣሪ ክብሩ ይስፋ። እናንተስ እንዴት ናችሁ? ሀገር ውስጥም ከሀገር ውጭም ያላችሁ የሀገር ልጆች ለጤናችሁ እንደምናችሁ? በጣም ደህና ነን እኛ አለን አለን፣ ይኸው ይኸው አለን። ዛሬ እንግዲህ እንደተለመደው በአዲስ ቪዲዮ፣ በአዲስ energy፣ በአዲስ ሀሳብ መተናል። ይህንን አዲስ ሀሳብ እና አዲስ energy ሹክ እላችኋለሁ። ያው ትላንትና አመሻሹን በእህታችን በጓደኛችን ፍቅር ቲዩብ ላይ የተለቀቀውን የቪዲዮ አይተን ነበረ እና ያንን ቪዲዮ አይቼ እኔ በበኩሌ ሳየው ልክ እንደተለቀቀ ደቂቃም ሳይሞላ ነበር እያየሁት የነበረው እና ልክ እንደተለቀቀ ያው የሆነ አሪፍ ነገር ይመጣል ብዬ አስቤ ነበረ። ሁላችሁም እንዳያችሁት እንደተለመደው ደግሞ እነሱን ቪዲዮ እያየሁኝ comment ም እያነበብኩኝ ነበረ። ብዙ comment አነባለሁኝ። የፍቅር አድናቂዎች አሁንም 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 ያብዛችሁ ፈጣሪ፣ ከፍ ከፍ ያድርጋችሁ፣ በያላችሁበት ሰላማችሁን ያብዛው። ያው ትንሽ ነገሩ ግራ ያጋባል። እናንተም እንዳላችሁት እናንተም እንዳሰባችሁ ነገሩ ለእኔም ድራማ ነው እንዴ እስክል ድረስ ይሄ ነገር ትንሽ ልቤን ትር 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 እያለብኝ ነው። እህታችን ፍቅር አሁንም ቆምጠጥ እንዳለች ነች። አሁንም ኮስተር እንዳለች ነች። ይህን ኩስትርናዋን እንግዲህ ቀዝቀዝ ብታደርገው ለስለስ ብታደርገው በጣም ደስ ይለኛል፣ በጣም ደስ ይለኛል። ምክንያቱም ሁላችሁም እንደምትሉት ሁላችሁም እንዳላችሁት comment ላይም እንደጻፋችሁት ፉአድ ፉአድ ያ ጠንካራ ወንድ፣ ያ ከጀርባዋ ብዙ ሰው ባልነበረበት ሰዓት፣ ብዙ ሰዎች ከእሷ ጋር ባልነበሩበት ሰዓት አይዞሽ አለሁልሽ እኔ ነኝ ያንቺ መከታና ጋሻ ያላት የነበረው። እኛ እንደውም ከዚህ በፊት ተናግሬው ነበረ። እኛ እንደውም ጓደኛ ምናምን አብረን ስለነበርን፣ በጓደኝነትም አብረን ስለነበርን ብዙ ነገር እናሳልፍ ነበረ። ከዛ በኋላ ፉአድና ፍቅር ነገሩን ከፍ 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 እያደረጉት ወደ ፍቅር ገቡና ከዛ በኋላ ያው የማይፈጠር ነገር የለም፣ የማይሆን ነገር የለም። ደግሞ አሁን ደግሞ ይሄ ነገር ተፈጠረ፣ አለመግባባት ተፈጠረ። ሁሌ እምላለሁ አለመግባባቶች ይፈጠራሉ፣ አለመግባባቶች ይኖራሉ። ፍቅር ላይ አለመስማማቶች ይኖራሉ። በጣም ብዙ ብዙ አለመስማማቶች ይኖራሉ። ታዲያ ይህን አለመስማማት፣ ታዲያ ይህን አለመግባባት በመግባባት ፍቅርን ማቅረብ ነው እንጂ ማራቅ ዋጋ ያስከፍላል። እና ትላንትና ከቪዲዮ እንደተረዳነው ፉአድ ታሞ ሆስፒታል ገብቷል የሚል ነገር ነው። ከእንትኑንም ከጽሁፉም ስናይ ከርዕሱም ስናየው ፉአድ ታሞ ሆስፒታል ገባ፣ ማነው ታሞ ሆስፒታል ገባ የሚል ነገር ነው እና እኔም አይቼዋለሁ። ስሜቱ በጣም ተረብሿል፣ በጣም ተጎድቷል። አብርሽ ይዝትብኛል ይላል ፉአድ። ፉአድ ደግሞ ማነው አብርሽ ደግሞ ፍቅር ላይ ይዛትክ ነው ይላል። ነገሩ ዛቻ በዛቻ ሆነ። ነገሩ አለየለትም። የፈሪ wrestling መሰለ እና ትንሽ ነገሩ አሳሳቢ ነው፣ አሳሳቢ ነው። እኔ በጣም ያሳስበኛል የእውነት የእውነት። ለምን መሰላችሁ? በስተመጨረሻ ፍቅር በእኔ ህይወት ምንም አያገባህም አለችው። I know I know ያሳለፈችውን ነገር እናውቃለን። ፍቅር በእኔ ህይወት ለፉአድ አያገባህም አለችው። በጣም ነው የሚያስደነግጠው። በጣም ያስደነግጣል። በጣም ነው የሚያስፈራው። አስቡት፣ ሰው የሆነ ያለፈበትን ነገር እንትን ሲል ሲተወው፣ በቃ ሲተወው ያንን የመሰለ ወዳጅነት፣ ያንን የመሰለ ጓደኝነት ይሄ ነገር አይቀጥልም። I know ይሄ ነገር እንደማይቀጥል። ፉአድ ያራዳ ልጅ ነው። ፉአድ የገባው ነው፣ በጣም የገባው ነው። የሚሄድበትን ነገር ያውቃል። እነሱ እንደሚሉት በዛቻ በምናምን አይደለም። አሁን ስሜታዊ ሆናችኋል። አብርሽም ፉአድም ፍቅርም ያላችሁበት ሁኔታ በጣም ስሜት እልህ ላይ ነው። ይሄ ደግሞ እናውቀዋለን፣ ሁላችንም ላይ ያለ ነገር ነው። ታዲያ ጋብ በሉ፣ ጋብ በሉ ባካችሁ። ፉአድም ይዝታል። አንተን ብቻ ነው የምፈልግህ፣ አንተን ብቻ ነው ማውራት ፈልገው፣ ለምን እንደዛ ታደርጋለህ ምናምን ይላል። ከትላንትና ወዲያ ካስታውሳችሁ በኤቢ ቲዩብ በአብርሽ ቲዩብ ላይ የቀረበችው ሩታና ፉአድ አብረው ቀርበው ነበረ እና አብረው ቀርበው በነበረበት ሰዓት ላይ እሷም የተናገረችው ነገር አለ፣ ተመሳሳይ ነገር አለው።
እና ትንሽ ትንሽ boring ነው ነገሩ። ትንሽ እያሰለቸን እየመጣ ነው። ማለት እባካችሁን ተስማሙ፣ እባካችሁን ተነጋገሩና ተግባቡ። ለምን እንደዚህ ይሆናል? ለምን ዛቻ በዛቻ ይሆናል? ለምንስ የሚታየውን ነገር ግልጽ አታወጡትም? እኔ በፍቅር እምነት አለኝ። ማለት ፍቅር በምታደርጋቸው ነገሮች በሙሉ እተማመናለሁ። Negative ነገርም እንደማታረግ እተማመናለሁ። የሆነ ባስ ያለ ነገር ሲኖርባት ነው እንጂ እንዲህ አይነት ውሳኔ እንደማትወስን በደንብ አውቃለሁ። ፉአድን በጣም ቀሽት ልጅ ነው። በጣም ያራዳ ልጅ ነው። እኔ ደግሜ ደጋግሜ እናገራለሁ። በጣም ያራዳ ልጅ የገባው ነው። በጣም ጭስ ነው። የሚያስተካክለውን ነገር እንዳለ ይሰማኛል። ፉአድ ራሱ እንደዚህ አይነት እርምጃዎችንም እንደማይራመዱ በጣም በደንብ እናውቃለን። እና ቤተሰቦቻችን፣ እኔ ፍቅር አሁንም አሁንም የምታደርገውን ነገር ታውቃለች፣ የምትሄድበትን እርምጃ በደንብ ታስተውላለች። ባትቸኩል እላለሁኝ። አንዳንዴ ያው ሰው ነን፣ ፍጹም አይደለንም፣ ማናችንም ፍጹም አይደለንም። ባትቸኩል እና ለፉአድም ያላትን ነገር ዘወር ብላ በቫር ነገር ብታየው ደስ ይለኛል። የእውነት እኔ ጓደኞቼ፣ የቅርብ ጓደኞቼ ምናምን አብረን ስራ ሰርተን ስለ ምናምን እንደዚህ የለም፣ እንደዚህ አይደለም። ከአብርሽም ጋር በጣም peace ነን። አብርሽ አሪፍ ነገር ላይ ሲወጣ ምናምን ሲያሳየን፣ ስለኛ ሲናገር ምናምን በጣም ደስ ይለኛል። Appreciate አደርጋለሁ የሱንም ነገር። ፉአድና ፍቅር ግን ምን መሰላችሁ፣ ብዙ ብዙ መስዋዕትነት ተከፍሎበታል። በጣም ብዙ መስዋዕትነት ተከፍሎበታል። የእውነት እናንተ የማታውቁት እኔ በግል የማውቀው በጣም ብዙ ነገር አለ ስለ ፉአድና ስለ ፍቅር የእውነት የእውነት። እና ትላንትና እንደዛ ስትለው ማለት አይመለከትህም፣ አያገባህም፣ በእኔ ህይወት ላይ ፉአድ አንተ ወሳኝ አይደለህም ስትለው ፍቅር oh shit ይሄ ነገር ገብቶሃል። ሚዲያ ላይ ወጥቶ ምናምን ደግሞ ሰዎች ሲያዩት ደግሞ ይቀባበሉታል። እኔ እስካየሁበት ሰዓት ድረስ የተወሰኑ comment ኦች ነበር የነበሩት። Comment እንደዛ በጅማሮ እንደዛ ከሆነ አስቸጋሪ ነው። አሁንም ቢሆን commenter ኦች፣ comment የምታደርጉ ሰዎች የምትጽፉትን ነገር እባካችሁ please please please፣ አሁንም ደግሜ ደጋግሜ እናገራለሁኝ፣ እንትን በሉት፣ አስተውሉት፣ እዩት በደንብ። ከዚህ በፊት የነበራቸውን ነገር፣ ፉአድና ፍቅር የነበራቸውን ነገር አስታውሱ። አሁንም ፉአድ መጥፎ ነገር እንደማያደርግ በሱ እምነት አለኝ። ፍቅርም መጥፎ ውሳኔ እንደማትወስን አውቃለሁ። በጣም ወሳኝ ሰው ነች። በጣም በውሳኔው አትጸጸትም። ከዚህ በፊት የአብርሽ ጓደኛ፣ የአብርሽ ፍቅረኛ ነበረች። አብርሽ ላይ የፈጸመ ማለት ያደረገችው ነገር አለ። ወስና ቆርጣ ለመተውም ጥራለች። አሁን ፈጣሪ ይመስገን እንደዚህ ሰላም ሊሆኑ፣ አሁንም ፉአድ ላይ ሌላ የተጋነነ ነገር፣ ሌላ over የወጣ ነገር ስለሌለ እንደዚህ አይነት ነገር እንደማይፈጠር እኔ ባለሙሉ ተስፋ ነኝ ቤተሰቦች። እና ሰላማቸው እንደሚመለስ በደንብ እርግጠኛ ነኝ። ሰላም እንደሚሆን አልጠራጠርም። የእውነት ሩታምና አብርሽም ቢታረቁ በጣም ደስ ይለኛል። ሁሉም ያለባቸውን ጥፋት ቢያስተካክሉ ቢያርሙ አሪፍ ነው። ዝቅ ማለት፣ ዋጋ መክፈል፣ ለፍቅር ዋጋ መክፈል ጥፋት አይደለም፣ ስህተት አይደለም፣ ነውር አይደለም፣ ነውር አይደለም። እና ፉአድ የሚያጠፋው ነገር አለ። ዝቅ ማለት ደግሞ ፍቅር ቀሽት ነች፣ የልጅ አዋቂ ነች። ደግሜ ደጋግሜ እላለሁኝ ትልቅ ሰው ነች። ትንሽ ትመስላለች እንጂ በጣም ትልቅ ሰው ነች። ውስጧ ላይ እንደውም ግብዳ ሰው አለ የሚያስተውልላት እና ነገሩን በደንብ እንደምታጤነው በደንብ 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 አይታው እንትን እንደምታስብበት አምናለሁኝ። እንደውም አብርሽ መጀመሪያ ላይ ምን እያለ ነበረ? እኔ ከዚህ በኋላ በእንደዚህ አይነት ቪዲዮ መምጣት አልፈልግም ማለት እውነቱን ነው። Thank you አብርሽ፣ በእውነት በእውነት የምታየው ከሆነ ይሄን ቪዲዮ በጣም thank you። በእንደዛ አይነት ቪዲዮ በቃ ባትመጣ ደስ ይለናል። ማለት በቃ ካለም እሱ አያችኋል አሪፍ አሪፍ ሰው መሆኑ በቃ በእንደዚህ አይነት ቪዲዮ መጨቃጨቅ ምናምን ሰልችቶኛል። በቃ በራሴ chill ሳረግ ስዝናና ምናምን ነው መምጣት ፈልገው ይላል። እነሱም ደግሞ እንደዛ ይመጡልን ደስ ይለናል። ምክንያቱም እነሱ ሲስቁ ሲጫወቱ ሲዝናኑ በቃ የሄዱበትን ቦታ እኛም ስናይ ስንዝናና በእነሱ መዝናናት እኛ እንዝናናለን፣ ስንዝናና ምናምን በጣም ደስ ይለናል። እና አብርሽ በጣም ሰልችቶኛል ሲል ምናምን እኔም ደስ አለኝ። እና brother በጣም በርታበት፣ በርታበት፣ ጠንክረበት፣ ይህን ሀሳብህን ግፋበት፣ አሪፍ ነው። እኔ ደስተኛ ነኝ በአንተና ፉአዴም ፈጣሪ ይማርህ፣ ፈጣሪ ያስተካክልልህ ነገሩን። ዝም ከማለት እባካችሁን እባካችሁን ተስማሙ። Commenter ኦችም አሁንም አሁንም comment የምትሰጡ ሰዎች በደንብ ነገሩን አጢኑት አጢኑት። የቺፕስ ቲዩብ ቤተሰቦችም እየበዛችሁ ነው፣ እየበዛችሁ ነው። ከፍ ከፍ ያድርጋችሁ ፈጣሪ። ባላችሁበት እግዚአብሔር ይጠብቅልኝ፣ እናንተን ፈጣሪ ያክብርልኝ። ቺፕስ ቲዩብ ቤተሰቦቻችን፣ እህት ወንድሞቻችን ስለምትከታተሉን፣ ስለምታዩን፣ ሀሳባችሁን ስለምታጋሩ በጣም እድለኞች ሰዎች ነን እኛ። እኛም ደግሞ አክብረን እናንተን በተለያዩ ቪዲዮዎች እንመጣለን። በእንደዚህ አይነት ቪዲዮ ከተወሰነ ጊዜ በኋላ ነው የምንገናኘውና በሌላ ቪዲዮ እስክንገናኝ ድረስ ቤተሰቦቻችን በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። አደራ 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 ይህንን ቤት subscribe አድርጉ። ለዚህ ቪዲዮ አዲስ ከሆናችሁ እንዲሁም ደግሞ ለዚህ ይህን ቪዲዮ ደግሞ አይታችሁ ሀሳብ አስተያየታችሁን ባለው ደስ ባላችሁ መልኩ ስጡ። እኛ እናነባለን። የእናንተን ሀሳብ ከማንበብ ፍንክች አንልም። እና የምናስተካክለው ነገር ካለ እንዲሁ በምትረዱን ነገር እርዱን ለማለት ነው። አመሰግናለሁኝ። በቀጣይ ቪዲዮ እስክንገናኝ ድረስ በጣም እንወዳችኋለን፣ ትናፍቁናላችሁ።